የማህሌትና የሞገስ ሴራ ተጋለጠ። ብሩክ ሁሉንም ነገር አወቀ። ማህሌትና ሞገስ ሁልጊዜም የሚጠጡበት ቦታ ላይ ሆነው ቆመው እያወሩ ነበር። ብሩክም ወደ እሱ ጋር እየደወለ የት ነው ያለኸው? እንድንገናኝ ፈልጌ ነበረ ይለዋል ሞገስን። ሞገስም ሁሌ እዛ የምንገናኝበት ቦታ ነን አለው። ብሩክ እሺ በቃ እኔ ውስጥ ላይ ነኝ አንተ ና ቶሎ እሺ ብሎት ቀጥታ ወደዛ ሲገባ ከማህሌት ጋር ቆሞ እያወራ ነበረ ሞገስ። ከዛ ብሩክም ሞገስም ማህሌትም ድንግጥ ይላሉ። ሞገስ ማህሌትን አንቺ ቆይመት እንደ አህያ የሚረግጥሽን ነው እንዴ የምትፈልጊው ይላታል። ማህሌትም ምን ማለት ነው ደግሞ እሱ ትለዋለች። እንደ እንቁላል የሚንከባከብሽን ብሩክን ትተሽ መተሽ እኔን ከእግር ከእግሬ የምትከታተይኝ ለምንድን ነው ብሎ ይጠይቃታል። ማህሌትም ብሩክ ራሱ አስወጣኝ እንጂ እኔም ቢብያው አልወጣሁ ትለዋለች። ሞገስ ግን የእውነት ጨክኖ ውጭ አለሽ አላት። ማህሌትም አዎ አለችው። ሂጂ ውጭልኝ ከቤቴ ብሎ አባረረኝ አለችው። ሞገስም እንደዛ ሲልሽና ውጭልኝ ከቤቴ ስልሽ አንቺ ደግሞ መሄጃ ስታጭና ስትደነባበሪ ባየሁሽ ደስ ባላይ ነበረ አላት። ማህሌትም የሚገርመው ነገር ግን ብሩኬ ያንተን ያክል እንኳን አላመናጨቀኝም አለችው። ሞገስ አሁንም እኮ አልፈልግሽም አላት። ለምን መጣሽ ብሎ ሲጠይቃት ማህሌትም አንተና እኔ ያልጨረስነው በጣም ብዙ ነገር አለ አለችው። ሞገስም ምንም የሚያገናኘን ነገር የለም፣ ምናልባት ናፍቄሽ ከሆነ አልፎ አልፎ እንገናኛለን፣ ችግር የለውም ብሎ ይላታል። ማህሌትም እውነት ለመናገር ትናፍቀኛለህ፣ ቆይ ግን ትናንትና ከኤፍራታ ጋር ተገናኝታችሁ ነበር እንዴ ትለዋለች። ለምን ይላታል። ማህሌትም አይ ስልኳን ዘግታ ስለዋለች ነው ብላ ትለዋለች። ከዛ ሞገስም ቆይ አንቺ ግን በኤፍራታ ትቀኝባታለሽ እንዴ ይላታል። ማህሌትም በቃ ተወው አንተ መቼም ሁል ጊዜ እኔ ሳወራ አፋፌን ነው የምትለኝ ትለዋለች። ሞገስም እሺ አሁን ለማንኛውም ምን ፈልገሽ ነው የመጣሽው ይላታል። ማህሌት ደግሞ የሆነ ስራ ትሰሪልኛለሽ ብለኸኝ ነበረ ትለዋለች። ሞገስም እና ታዲያ እሱን ልትጠይቂ ነው እንደ የመጣሽው ሲላት፣ ማህሌትም አዎ ትለዋለች። ሞገስ እኔ ደግሞ ከብሩኬ ጋር አስታርቀኝ ልትይ የመጣሽ መስሎ ነበረ ይልና ክትክት ብሎ ይስቅባታል። ማህሌትም አይ አልልህም ትለዋለች። ሞገስ እና ታዲያ ምንድን ነው የፈለግሽው ይላታል። ማህሌት ገንዘብ ትለዋለች። ሞገስም አልሰጥሽም ይላታል። ማህሌት መለማመጧን ትጀምራለች። እንዴ ሞገስ ምናምን እያለች ትለማመጠዋለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ምሳሌ በሚለው ድራማ አንዳንድ ነገር የምንል ይሆናል። ቤተሰብ አብራችሁ ይቆዩ። ማህሌትም ሞገስን እንዴ ቆይመት ምን ሆነሃል እያለችው ከዛ ቆይ መጣሁ ለማንኛውም ትልና ትታው ትሄዳለች። ከዛ በኋላ የተወሰነ ቆይታ ተመልሳ ወደ እሱ ጋር ትመጣለች ድጋሚ ማለት ነው። ብሩክና ቅድስት ሳሎን ቁጭ ብለው ነበረ። ቅድስትም ጋሼ የመሀሊት ነገር በቃ አበቃለት ትለዋለች። ብሩክም የእሷ ነገር ከልብ የወጣውና ያበቃለት እኮ ምሳሌ ትታከም ስላት ሀብቱን አካፍለኝ ብላ ስትለኝ ነው እያለ ይላል። ቅድስትም አሁን ግን የት ወድቃ ይሆን ትለዋለች። ብሩክ ከዚህ በኋላ የራሷ ህይወት ነው፣ እኛ ስለ እሷ ህይወት አይመለከተንም ይላል ብሩክ። ቅድስትም ጋሸ ግን አሁን ማህሌት ወጥታ በዛው ዝም የምትልህ ይመስልሃል እንዴ ትለዋለች። ብሩክ ምን ልታመጣ ብለሽ ነው? አሁን እኮ ልቤ ይረጋጋል። ውጭ ስሆን ራሱ ምሳሌ ምን ትሆናለች፣ ምን አርጋት ይሆን እያልኩ አልጨነቅም ይላታል ቅድስት። ቅድስትም በዛው ከተል ታደርግና እሽ ጋሼ ግን ሞገስሳ ምን አለህ ትለዋለች። ብሩክም ወይ ቅድስት የእሱ ነገር ራሱ እንቅልፍ ነስቶኛል፣ ምን ማድረግ እንዳለብኝ አላውቅም፣ ዝም ብሎ ይቀጥረኛል ወይ ገንዘቡን አልሰጠኝ ይላታል። ቅድስትም እሽ ጋሽ ግን ሌላ ሰው አላገኘህም እንዴ ትለዋለች። ብሩክ አይ ቅድስት አላገኝም፣ ባገኝም ደግሞ ገንዘቡ አይሞላልኝም። ለምሳሌ ማሳከሚያ ያልኩት ያው ሞገስ ትንሽ ጨመር አድርጎም ስለሚሰጠኝ ነው ይላታል። ብሩክም ያለኝ አማራጭ ሞገስ ብቻ ነው ብሎ ይላል። ቅድስት ጋሼ የሚፈጠረው ነገር አይታወቅምና ስለዚህ ቶሎ መፍጠን አለብን እያለ ትለዋለች። ምሳሌ እያመማት ስለሆነ ድንገት የሆነ ነገር ቢፈጠር በኋላ ጸጸት ይሆንብናል ትለዋለች። ብሩክም አዎ ቅድስት እውነትሽን ነው፣ ካልፈጠንኩኝ ምሳሌንም ላጣት እችላለሁ። እናቷን አጣኋት፣ ደግሞ አሁን ምሳሌን እንዳላጣት በጣም እየፈራሁኝ ነው ይላታል። ቅድስትም አይዞህ ጋሼ ምንም አትሆንም፣ ምሳሌ ይሻላታል ትለዋለች። ብሩክም እሺ ቅድስትዬ እንዳፍሽ አድርግልኝ ይላታል። እሷም አሚን ጋሼ ትለዋለች። ከዛም በዛው አስከትሎ ብሩክ ቅድስትን የሆነ ጥያቄ ከዚህ በፊት ባላምጥቼልሻለሁ ብሎ ባላት ሰዓት እሷ የምትወደው ሰው እንዳለ ነግረው ነበረ። ስለዛ ሰው ማወቅ ስለሚፈልግ ይልቁንስ አንቺስ የባልሽ ነገር እንዴት ሆነ ብሎ ይጠይቃታል ቅድስትን። ከዛም ማህሌት ተመልሳ ሞገስ በቆመበት ቦታ ላይ ጠበቃት ነበርና መጣች። ማህሌትም እሺ አሰብክበት አለችው። ሞገስ እሺ አታስቢ አታስቢ ይሰጥሻል አላት። ማህሌትም ደስ አላትና እንደዚህ ስትል እኮ ነው የሚያምርብህ፣ እኔ ምልህ ግን በዚህ እድሜህ እንዴት ይሄ ሁላ ሀብት ሊኖርህ ቻለ ብላ ሞገስን ጥያቄ ትጠይቀዋለች። ሞገስም ጠንቋይ ቀልቤ ልበልሽ ይላታል። ማህሌት መቼም በዚህ እድሜህ ይህንን ሁላ ሀብት የሆነ ነገር ሳታደርግማ በጥሩ መንገድ አላገኘኸውም አይደል ትለዋለች። እንዳትዋሸኝ ትለዋለች ማህሌት። ሞገስም ሰርታችሁ አትለወጡምና ሰው ባለ ሀብት ሲሆን በእንትን የተገኘ ገንዘብ ምናምን እያላችሁ ታወራላችሁ ይላታል። ከዛ በኋላ ማህሌትም አይ ቁም ነገር እኮ ነው የጠየቁ ትለዋለች። ሞገስ ማህሌት እኔ ሞገስን አይደለሁም፣ ዝም ብለሽ ዳርዳር አትበይ፣ የማይመለከትሽን ጥያቄ አትጠይቂ ይላታል ኮሽተሬልና። ማህሌትም እሺ በቃ ግን ቆይ ለምንድን ነው እቤትህ አብሬህ ልኖር ስልህ የዛ ሰዓት እንደዛ የሆንከው ትለዋለች። ሞገስም አይ ወደዛ ያለፈ ነገር አትጠይቂኝ፣ ይልቁንስ ሞገስ ማን ነው ብሩክ ምን ብታደርጊው ነው ከቤቱ ጠቅለሽ ውጭልኝ ብሎ ያባረረሽ ብሎ ይጠይቃታል። ማህሌትም ቅድስት ባጋቾች ታግታ ነበር ትለዋለች። ሞገስ አንቺ ነሽ ያሳገትሻት ብሎ ሲጠይቃት ማህሌት ብቻ ምክንያቱ እሱ ነው ትለዋለች። ሞገስም ስለዚህ ብሩክ አንቺን አስወጥቶ ቅድስትን አገባ ማለት ነው ብሎ ይላታል። ከትከት እያለ እየሳቀ ሙድ እየያዘባት ማለት ነው ማህሌትን። ቅድስትም ብሩክ የጠየቃትን መልስ አልመለሰችለትም ነበር። ፈገግ እያለች ኧረ ጋሼ የምን ባል ነው ትለዋለች። ብሩክም ባለፈው ባላመጣሁልሽ ስልሽ እምወደው ልጅ አለ ብለሽ ነበረ ነገርሽው ወይስ አልነገርሽውም ይልና ይጠይቃታል። ቅድስትም አይ ጋሼ ጊዜው ሲደርስ ነግረዋለሁ ትላለች። ብሩክ አንዳንድ ጊዜዎች እኮ አይደርሱም ይላትና ብሩክ መናገር አለብሽ ብሎ ሲላት ቅድስትም አይ ጋሼ ይቅርብኝ ትልና ስለ ምሳሌ እናት ጥያቄ ትጠይቀዋለች። እንዴት እንዴት ተገናኙ? ከዛ ብሩክም መንገድ ላይ ስትሄድ እንቅፋት መቷት ነበረ ይላታል። እና ታዲያ ከዛስ ትለዋለች። እንቅፋት መቷት እግሯን አጥቤ አሽጌላት ምን ብዬላት በዛው ተግባባንና ተጋባን እንዲሁም ምሳሌን ወለድን ብሎ ይላታል። ቅድስትም ስለ ምሳሌ እናት ታሪክ ሲያወራት ምስጥ ብላ ካዳመጠችው በኋላ አይ ደስ ይላል ትለዋለች። ብሩክም ግን ምን ያደርጋል በእንቅፋት ምክንያት ተገናኘን፣ ሞት በሚባል እንቅፋት ደግሞ የምሳሌን እናት አጣኋት ይላል። ማን ነው ብሩክ። ቅድስትም አይዞህ ጋሼ ያው ሁላችንም ሟች ነን፣ ህይወት ግን ይቀጥላል ብላ ትለዋለች። ብሩክም አዎ ቅድስት፣ ሞት ግን ጨካኝ ነው፣ ሰው አይመርጥም። ማህሌትን ማን ነው ስሟ የምሳሌን እናት ወሰዳት። አሁን ደግሞ ልጄን ሊወስድብኝ በምሳሌ ላይ እያጃበበ ነው ይላል። ከዛ ብሩክ ተነስቶ መሄድ ስላለበት ይኸውልሽ ቅድስት፣ አንቺ ምሳሌን ቶሎ ቶሎ እያት፣ እኔ ዛሬ ሞገስን አግኝቼ የቁርጡን መጠየቅ እፈልጋለሁኝ ይላታል። ቅድስትም እሺ በቃ ጋሼ ይቅናህ ትለዋለች። ብሩክ ተነስቶ ቀጥታ ወደነ ሞገስ ጋር ይሄዳል። ማህሌትም ለሞገስ ዋናዋ ጠላቴ ቅድስት ናት፣ እሷ ናት ለዚህ ሁላ ችግር እዚህ ልታደርሰኝ የቻለችው ትላለች። ሞገስም ስለዚህ ብሩክ ካንቺ ቅድስትን አስቀደመ ማለት ነው ብሎ ሲላት ማህሌት አሁን ቆይ ይሄንን ምን ትለዋለህ ብላ ትለዋለች። ብሩክ ተሳስቶ አያውቅም። ቅድስትን መረጠ ማለት ቅድስት ታንቺ ተሽላ ተገኝታለች ማለት ነው ብሎ ይላታል። የዚህኔ ማህሌት በጣም ተናደደች። ማህሌትም ብሩክ ቢያገኘን ምን የሚለን ይመስልሃል ብላ ስትለው ሞገስም አስቀድሞ እኔን ነው የሚገለኝ ብሎ ይላታል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁ ሰላማችሁ ይብዛ። ከተመቻችሁ like፣ share፣ subscribe አድርጉኝ። Bye.